ከመንግስት ኮሚኒኬሽን አገልግሎት የተሰጠ መግለጫ። በተለያዩ የሀገራችን አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እንዲቆጣጠር መላ ህዝባችን በተደጋጋሚ በአንድ ድምፅ ሊባል በሚችል መልኩ ሲጠይቅ ቆይቷል። ቀደም ሲል ብሔራዊ ጸጥታ ምክር ቤት እነዚህን ጉዳዮች በመገምገምም አስፈላጊው እርምጃ መወሰድ እንዳለበት ማስታወቁም የሚታወስ ነው። ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራልና የክልል የጸጥታ ኃይሎች እየወሰዱት ያለው ህግ የማስከበር እርምጃም የዚሁ አካል ነው።
በኦሮሚያና በአጎራባች ክልሎች የሸኔ የሽብር ቡድን ከሌሎች የጥፋት ኃይሎች ጋር በመተባበር ህዝባችን ላይ እያደረሰ የነበረውን ጥቃት ለመቀልበስ መንግስት የተሳካ እርምጃ እየወሰደ ይገኛል። በኦሮሚያና ሶማሌ ክልሎች በአልሸባብ የሽብር ኃይል ላይ እየተወሰደ የሚገኘውም እርምጃ ውጤታማ በሆነ መንገድ ተጠናክሮ ቀጥሏል ብሏል መግለጫው።
ከሰሞኑ ደግሞ በአማራ ክልል በህገወጥ የጦር መሳሪያና ገንዘብ ዝውውር በቡድን ተደራጅቶ ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መጠነ ሰፊ እርምጃ እየተወሰደ ይገኛል።
በአዲስ አበባና በዙሪያው ኦሮሚያ ከተሞች በቡድን ተደራጅተው በልዩ ልዩ የዝርፊያ ወንጀሎች ላይ የተሰማሩ የጦር መሳሪያና የገንዘብ ዝውውር አቀባባይ በሆኑ ቡድኖችና ግለሰቦች እንዲሁም በወያኔ ሰርጎ ገቦች ላይ መንግስት ቁርጠኛ እርምጃ እየወሰደ ይገኛል።
በሁሉም ክልሎች እየተካሄደ በሚገኘው ኦፕሬሽን በርካታ ግለሰቦችና ቡድኖች ከነትጥቆቻቸው ከዘረፉት ንብረትና ቀጣይ ሊፈጽሙ ያቀዷቸው ጥፋቶችን ካሰፈሩባቸው ሰነዶች ጋር በቁጥጥር ስር እንዲውሉ እየተደረገም ነው ብሏል መግለጫው። ጉዳያቸውም ተገቢውን ሂደት ጠብቆ እየተጣራ ለፍርድ እንዲቀርቡ እየተደረገ ይገኛል።
መንግስት ህግና ስርዓትን በማስከበር የዜጎች ደህንነትና የሀገር ቀጣይነትን ለማረጋገጥ እየወሰደ ላለው እርምጃ መላው ህብረተሰብ ከፍተኛ ድጋፍ እየሰጠ ይገኛል ብሏል መግለጫው። በሁሉም ክልሎች መላው ህዝባችን የጥፋት ሰንሰለቶችን ከማጋለጥ ጀምሮ አጀንዳውን የሁከትና ብጥብጥ ማስፈጸሚያ ለማድረግ የሚጥሩ ኃይሎችን እየታገለ ይገኛል። በአንጻሩ የተለያዩ ስያሜዎችን በመስጠት የመንግስትን እርምጃ ለማጠልሸት የሚንቀሳቀሱ ኃይሎች መኖራቸውን መንግስት አረጋግጧል ብሏል መግለጫው።
አሸባሪው ህወሓትና ጀሌዎቹ መንግስት እየወሰደ ባለው እርምጃ ሁከትና ብጥብጥ ለመፍጠር የሚንቀሳቀሱ ህገወጥ ቡድኖችን በተለይም በአማራ ክልል የህግ የማስከበር ስራዎችን ለማደናቀፍ የሚሞክሩ ህገወጥ እንቅስቃሴዎችን ለማባባስ ከወዲሁ አጋርነታቸውን በይፋ እየገለጹ ነው ብሏል።
ይህ የሚያመለክተን እነዚህ ቡድኖች በተለይም በፋኖ ስም የሚነግዱ የዝርፊያ ቡድኖች በህዝባችን ላይ ከፍተኛ ክህደት የፈጸሙ ታሪካዊ የኢትዮጵያ ጠላቶችና የተላላኪዎቻቸው ዓላማ ማስፈጸሚያ መሆናቸውም ነው ብሏል መግለጫው።
መላው ህዝባችን ይህንን እኩይ ሴራ በመገንዘብ መንግስት እየወሰደ ያለውን እርምጃ በመደገፍ የበኩሉን ድርሻ እንዲወጣ መንግስት ይጠይቃል። ለሐሰተኛ መረጃዎችና የጥፋት መልእክትን ለያዙ ወሬዎች ጆሮ ባለመስጠት የህግ የበላይነትን የማስከበሩን እርምጃ እንደ እስካሁኑ በሙሉ አቅሙ ማገዙንም እንዲቀጥልም ጥሪውን አቅርቧል።
መንግስት በበኩሉ በህገወጥ ተግባር ላይ በመሳተፍ ሁከትና ብጥብጥ እንዲፈጠር ሆን ብለው አቅደው በሚሰሩ አካላትና ግለሰቦች እንዲሁም የሚዲያና የጋዜጠኝነት ካባ ደርበው ሁከትና ብጥብጥ እንዲፈጠር በሚንቀሳቀሱ አካላት ላይ የሚወስደውን የማያዳግም እርምጃ አጠናክሮ ይቀጥላል።
የዜጎች ሰላም፣ ደህንነትና የሀገር ቀጣይነት የሚረጋገጠው የህግ የበላይነት ሲከበር ብቻ ነው። በመላ ኢትዮጵያ የሚገኘው ዜጋ በሰላም ወጥቶ የመግባት መብቱ እንዲከበርና ደህንነቱ እንዲጠበቅ የህግ የበላይነትን ማስፈን ደግሞ ህዝብ ለመንግስት የሰጠው ኃላፊነት ነው ብሏል።
የዜጎች ነጻነትና ዲሞክራሲ መስፈን የሚችለው የትኛውም ጉልበት አለኝ የሚል አካል ከህግ በታች መሆኑ እስከተረጋገጠ ድረስ ብቻ ነው። ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባርን መንግስት አይታገስም ብሏል።
መንግስት በሆደ ሰፊነት በተደጋጋሚ ጊዜ የሰጠውን ማስጠንቀቂያ ከቁብ ያልቆጠሩ ኃይሎችን መግታት የሚቻለው የህግ የበላይነትን በማስከበር ብቻ ነው ያለው መግለጫው፣ ሁሉም ዜጋና የተለየ አመለካከት ያላቸው ወገኖችም መብትና ጥቅሞቻቸውን ማስከበር የሚችሉት የህግ የበላይነት ሲረጋገጥና ሰላም ሲሰፍን ብቻ ነው ሲል የመንግስት ኮሚኒኬሽን አገልግሎት መግለጫ